ሁለት አይነት የበረከት ርስት አለ። ስሙ ለዘላለም ይባረክ። አንደኛው በግንኙነታችን ምክንያት ቀጥታ ከእግዚአብሔርና ከወላጆቻችን፣ ከመንፈሳዊ ወላጆች፣ ከስጋ ወላጆች ለእኛ personally የሚመጣ በረከት ነው። ሁለተኛው ደግሞ በመጽሐፍ ቃል፣ በዚህ ቃል እግዚአብሔር ለሚታዘዙት እና በዛ ስፍራ ላይ ላሉ ለተቀመጡ የተናገረው በረከት አለ። ለተቀመጡበት ማንነት፣ ለተጠሩበት ጥሪ፣ ለሕይወት ጥሪ ተጠርተው ለሕይወት ጥሪ እሺ የሚል ምላሽ ለሰጡ ሰዎች እግዚአብሔር በቃሉ release ያደረገው blessing አለ። እሱ የእናንተ ነው። ለአገልጋዮች በዚህ ቃል የተነገረ የበረከት ቃል አለ። ያ የኔ ነው። በተጻፈ ቃል በረከት እና እርግማን በሁለት መንገድ ይተላለፋል ብያቸዋለሁ። አንደኛው በተጻፈ ቃል፣ ሁለተኛው በተነገረ ንግርት ይተላለፋል። ስድስቱን በዛ ስድስቱን በዚህ አድርገህ ከገሪዛንና ከጌባል ተራራ ስር የእስራኤል ነገዶች አለቆች እንዲቀመጡ አድርግ አለው። ስለ ሌዊ እንዲህ አለ ይላል፣ ቱሚምህና ኡሪምህ ለቅዱሱ ሰው ነው። ጥጃ እናምልክ ሲል አላመለከም። ጥጃ ያመለከው ይገደል ሲባል ገዳይ ነው የሆነው። በእግዚአብሔር ቅናት ነው የተነሳው። ራሱን አይቀላቅልም። ከሚያማው ጋር አያማም። በማጉረምረም ጊዜ አላጉረመረመም። በመሪባ ሲያጉረመርሙ፣ በማሳ ሲያጉረመረሙ ሌዊ እዛ ጋር የለበትም። ስለዚህ ምን አለ? ቱሚምህና ኡሪምህ prophetic የሆነው አገልግሎት እንደዚህ ላለ ሰው ነው አለ። ኡሪምና ቱሚም ስራቸው መምራት ነው። ሌዊነቱን የቀደሰ ሰው ኡሪምና ቱሚም አለው ማለት ነው። ሃሌሉያ ሃሌሉያ። በጌታ ደስ ያላችሁ ትመስላላችሁ። ሃሌሉያ። ሃሌሉያ። ማድረግ የምትችሉትን ሁሉ ማድረግ ትችላላችሁ። ለመጮህ ነፃነት አለ። ሃሌሉያ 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 ሃሌሉያ። ይገባዋል፣ ይገባዋል፣ ይገባዋል። ሃሌሉያ። የነፍስ የደስታ ጩኸት ያለው ማድረግ ይችላል፣ መብቱ ነው። ሃሌሉያ። ሃሌሉያ። ስሙ ለዘላለም ይባረክ። አባታችን ሁልጊዜ ባንተ ደስ ይለናል፣ ሐሴት እናደርጋለን። የነፍሳችን እርካታ አንተ ነህ፣ ደስታችን አንተ ነህ፣ ሰላማችን አንተ ነህ። በፊትህ ስንጮህ ስንዘል እግዚአብሔር አባት ሆይ እንረካለን፣ እናመሰግንሃለን። ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። ተባረኩ። ስሙ ይባረክ። ተቀመጡ። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬ የወሩ የምስጋና ቀናችን ነው። እንደዚሁም ደግሞ የመባረክ ቀን ነው፣ ልጆቻችን የምንባረክበት። በኋላ የተወሰነ የእግዚአብሔርን ቃል ከሰማን በኋላ ልጆቻችንን እንባርካለን። ጠዋት ትምህርቱን ብዙ አስተምሬዋለሁ። ለዛ ነው የአሁኑን ጊዜ የሰጠኋችሁ። ልጆቻችን የመባረክ ስርዓት ነው ዛሬ የምናደርገው። የማለዳውን ትምህርት በደንብ አዳምጡት። በረከት ትንቢታዊ ነው ብያለሁ። በማለዳው ላይ በረከት ትንቢት ነው።
ግን ነቢያት ከሚናገሩት ትንቢት ደግሞ የተለየ ነው፣ የተለየ ነው። በጠዋቱ ክፍለ ጊዜ ያየነው የያቤጽን ልመና ነው። ያቤጽ በአንደኛ ዜና ምዕራፍ 4 ቁጥር 10 ላይ አቤቱ አለ፣ መባረክን ምን በለኝ አለ፣ ባርከኝ አለ፣ ድንበሬን ደግሞ አስፋ፣ እጅህ በእኔ ላይ ትሁን አለ። እና በረከትን ባጭሩ ስንተረጉመው ምንድነው? የድንበር መስፋት፣ ከገደብ ነፃ ሆኖ መኖር፣ ማድረግ የምትፈልጉትን ማለት ኃጢአትን ሳይሆን ግን እግዚአብሔር የሰጣችሁን ህልም፣ ራእይ፣ ፍላጎት የማድረግ ማለት ከእናንተ ጋር ፍጥረትና እግዚአብሔር ይተባበራቸዋል። የተባረካችሁ ሰዎች ስትሆኑ እስኪ በሉ የተባረኩ ስሆን በሉ እስኪ፣ ወይም የተባረኩ ስለሆንኩ በሉ እስኪ፣ ፍጥረትና እግዚአብሔር ይተባበረኛል። የተባረከ ሰው በእግዚአብሔር ዘንድ ይደረግለት፣ ይሁንለት፣ ይሁን ተብሎ አዎንታ ያገኘ ሰው ነው። ስለዚህ recognition ያገኘ ሰው ነው። በእግዚአብሔር ፊት attention ያገኘ ሰው ነው። እውቅና ያገኘ ሰው ነው። ስለዚህ ፍጥረት ሁሉ ነገር ሁሉ ይተባበረዋል። አልተባበረው ካለ ደግሞ ይቀጣል። ለዛ ነው የሚረግምሁን ምን እላለሁ አለ፣ ረግማቸዋለሁ አለ። የተባረከ ሰው የማይተባበረውን እግዚአብሔር ይቀጣለታል። የማይተባበረውን ጎናችሁ ያለውን ሰው ከተባረከ ሰው ጋር ሳፋጣ ውስጥ አትግባ በሉት። ለእግዚአብሔር ተወው በሉት። እውነቴን ነው፣ እውነቴን ነው የምነግራችሁ። የተባረከን ሰው እናንተ ቢያጠፋም ቢያወድምም ምንም ቢያደርግ እይታችሁ ወደ እግዚአብሔር ይሁን። ካስፈለገ ለእግዚአብሔር ሪፖርት አድርጉ። እግዚአብሔር ወይ ይሄ ሰውዬ እያደረገ ያለው ነይ በሉት እንጂ ከሰውየው ጋር ነገር ውስጥ አትግቡ። እየሰማችሁ ነው? አዎ፣ ዳዊት እንደዛ አይነት ሰው ነው፣ የገባው ሰው ነው። ይሄን ሰውዬ እግዚአብሔር ቀብቶታል አለ። በሚገለው እጅ ይግደለው እንጂ እኔ ምን አልለውም አለ፣ አልገለውም። በሚገለው እጅ ይግደለው ከፈለገ። በሞተ ጊዜ ደግሞ ከልቡ አለቀሰ። ለምን? በእግዚአብሔር የተባረከ ሰው ስለሆነ፣ ምስጢር የገባው ሰው ነው። የተባረከን ሰው፣ የተቀባን ሰው፣ የተባረከን ሰው፣ በእግዚአብሔር የተወደደን ሰው፣ እግዚአብሔር አብሮት ያለን ሰው ቢበድላችሁም እግዚአብሔር ንጉሥ ነው። ከኔ ጋር ናችሁ? እግዚአብሔር ምንድን ነው? ንጉሥ ነው። ንጉሥ አይከሰስ ሰማይ አይታረስ የሚባለው ለእግዚአብሔር ነው። ይሄን ሰው ለምን ላክ አይባልም። ለሱ ግን እግዚአብሔር ሆይ ለኔ ብላችሁ መጮህ ትችላላችሁ። ንጉሥ ነው። ንጉሥ ያደረገውን መቃወም አትችሉም። እግዚአብሔርን መንገር ትችላላችሁ። ለራሱ ሰውየው ጋር አትሂዱ። አባታችሁ ቢበድላችሁ፣ እናታችሁ ብትበድላችሁ ምንም ነገር አትናገሩ። You have no the right to speak። የላችሁም፣ መብቱ የላችሁም። እግዚአብሔር እናት አደረጋት፣ እግዚአብሔር አባት አደረገው። እናንተ በምርጫ አላደረጋችሁትም፣ በምርጫ ማውረድ አትችሉም። በምርጫ ያላደረጋችሁትን እግዚአብሔር ያደረገውን ሰው እናንተ የመናገር መብት የላችሁም። ዲሞክራሲ መብት አለው። ኢትዮጵያ አይደለም ግን ሌላ ሀገር ሊሆን ይችላል። በምርጫ የሾምናቸውን ሰዎች እንደፈለግን መናገር እንችላለን። እንደፈለግን ማውረድ እንችላለን። እኛንን የመረጥናቸው፣ እኛንን የሾምናቸው እኛ ከሆንን። አሁን እኛ ሀገር እኛ ያልሾምነውን ራሱ ማውረድ አንችልም። በጠመንጃ ከሆነ የወጣው በጠመንጃ ይልሃል። ላውርደ ስትለው በወጣበት ነው የሚወርደው። ሰው እግዚአብሔር ካወጣው የሚያወርደው ማን ነው? እግዚአብሔር ነው። ለእግዚአብሔር መተው ያስፈልጋል። ይሄ ምን እያልኳችሁ ነው? እናንተንም እግዚአብሔር ከባረካችሁ ማንም አያወርዳችሁም፣ ማንም አያደያችሁም፣ ማንም አይረግማችሁም። ሊረግማችሁ ሲሞክር ይረገማል፣ ይረገማል። ዝቅ ሊያረጋችሁ የሚፈልግ ዝቅ ይላል። ሊያዋርዳችሁ የሚፈልግ ይዋረዳል። እኔ ይሄን እንደ ርስት ነው የምወስደው በረከትን። ሁለት አይነት የበረከት ርስት አለ። ስሙ ለዘላለም ይባረክ። አንደኛው በግንኙነታችን ምክንያት ቀጥታ ከእግዚአብሔርና ከወላጆቻችን፣ ከመንፈሳዊ ወላጆች፣ ከስጋ ወላጆች ለእኛ personally የሚመጣ በረከት ነው። ሁለተኛው ደግሞ በመጽሐፍ ቃል፣ በዚህ ቃል እግዚአብሔር ለሚታዘዙት እና በዛ ስፍራ ላይ ላሉ ለተቀመጡ የተናገረው በረከት አለ። ጌታ ስሙ የተባረከ ይሁን። ለተቀመጡበት ማንነት፣ ለተጠሩበት ጥሪ፣ ለሕይወት ጥሪ ተጠርተው ለሕይወት ጥሪ እሺ የሚል ምላሽ ለሰጡ ሰዎች እግዚአብሔር በቃሉ release ያደረገው blessing አለ። እሱ የእናንተ ነው። ጌታ ስሙ ይባረክ። Claim ማድረግ ትችላላችሁ። በዚህ ቃል ተባርኬያለሁ ማለት ትችላላችሁ።
አገልጋይ ሆናችሁ ተጠርታችሁ ከሆነ ለአገልጋዮች በዚህ ቃል የተነገረ የበረከት ቃል አለ። ያ የኔ ነው። ጌታ ስሙ ይባረክ። የኔ ርስት ነው እና እንደሚሰራብኝ አምናለሁ። በተጻፈ ቃል በረከት እና እርግማን በሁለት መንገድ ይተላለፋል ብያቸዋለሁ። አንደኛው በተጻፈ ቃል፣ ሁለተኛው በተነገረ ንግርት ይተላለፋል። ስለዚህ በዚህ የተጻፈ ቃል የተቀመጠ ብዙ የበረከት ቃል አለ። ያ position የእናንተ position ከሆነ በረከቱም የእናንተ ነው። ጌታ ስሙ ይባረክ። አሜን ነው። ለምሳሌ እናትና አባትህን አክብር፣ እድሜህ ምን ይላል ይላል? ይረዝማል ይላል። ስለዚህ እናትና አባትን በማክበር position ላይ ካላችሁ እናትና አባታችሁ እንኳን ይሄ ነገር ባይገባቸውና ለእናንተ መደረግ የሚገባውን ነገር ባያደርጉ፣ በዚህ ቃል ግን እናንተ የተባረካችሁ ናችሁ። ተጽፏል። በረከታችሁ የተጻፈ በረከት ነው። የተነገረ ሳይሆን ምን ያለ በረከት ነው። ግን እናንተ እዛ position ላይ መገኘት ያስፈልጋል። ልጆች ናችሁ። ልጅ ማለት 40 ዓመትም ሁነን ማለት ነው፣ 60 ዓመትም ሁነን እናትና አባት እስካለ ድረስ በሕይወት ልጅ ነን። እና ልጆች ከሆነን የልጅነትን ስፍራ ይዘን የተማርንም ብንሆን ባለጸጋም ብንሆን ምንም ብንሆን ላልተማሩት ለሌላቸው ወላጆቻችን የልጅነት position ስንይዝ ያ የበረከት ቃል ያገኘናል። እግዚአብሔር ስሙ ይባረክ። እስኪ በሉ ያ የበረከት ቃል ያገኘኛል በሉ እስኪ። ድገሙ እስኪ፣ ያ የበረከት ቃል ያገኘኛል በሉ እስኪ። መጽሐፍ ቅዱስ ላይ ስናነብ በረከት position ይፈልጋል፣ ስፍራ፣ እርግማንም ስፍራ ይፈልጋል፣ በረከትም ደግሞ ስፍራ ይፈልጋል። የቆማችሁበት ስፍራ፣ የልባችሁ አቋም፣ የሕይወታችሁ ድርጊት ከእናንተ ላይ የሚወርድባችሁን ነገር ይወስናል። የቆማችሁበት ስፍራ ማለት የልብ አቋማችሁና የሕይወት ድርጊታችሁ፣ ከዛ ደግሞ ንግግራችሁን ይጨምራል፣ አደራረጋችሁን ይጨምራል፣ የልባችሁን attitude ይጨምራል። መጽሐፍ ቅዱስ ላይ እንደምታስታውሱት ዘዳግም 27 ላይ እግዚአብሔር አምላክ ለሙሴ አንድ ትእዛዝ ሰጠው። ምን አይነት ትእዛዝ ነው? የእስራኤልን 12ቱን ነገዶች በሁለት ተራራ ስር እንዲያስቀምጧቸው ነው ትእዛዝ የሰጠው። በስንት ተራራ ስር? ጌባልና ገሪዛን የሚባል ተራራ ነው። በጌባልና በገሪዛን ተራራ ስር እንደ ተምሳሌት ነው የሚታዘዝ ሰውና የማይታዘዝ ሰው፣ ራሱን በማይታዘዝ ሕይወት መንገድ በሚያመላልስ ሰው ሕይወት የሚመሰል ነው። ስድስቱን በዛ ስድስቱን በዚህ አድርገህ ከገሪዛንና ከጌባል ተራራ ስር የእስራኤል ነገዶች አለቆች እንዲቀመጡ አድርግ አለው። ጎናችሁ ያለውን ሰው ራስህን በበረከት ስፍራ አስቀምጥ በሉት። ሃሌሉያ። ለምሳሌ እዚህ ቤት ውስጥ አላችሁ። አሁን ዝናብ ቢመጣ ዝናብ አያገኛችሁም። የተቀመጣችሁበት ቦታ ነው። ከዚህ ቤት ብትወጡና አስፋልት ላይ ብትቆሙ ዝናብ ቢመጣ ዝናብ ያገኛችኋል። የቆማችሁበት ስፍራ ነው። በረከትም ደግሞ ስፍራ ይፈልጋል። የት ነው ያለነው የሚለው ነገር ወሳኝ ነው። ጌባል ላይ የሆኑትን እና ገሪዛን ላይ የሆኑትን ዘዳግም 27 ላይ ሂዳችሁ ማየት ትችላላችሁ። ቁጥር 11 ልጀምር። ሙሴ በዛን ጊዜ በዛን ቀን እንዲህ ብሎ ሕዝቡን አዘዘ። ዮርዳኖስን በተሻገራችሁ ጊዜ ሕዝቡን ይባርኩ ዘንድ እነዚህ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዮሴፍ፣ ቢንያም በገሪዛን ተራራ ላይ ይቁሙ። ሕዝቡ ምን ይሉ ዘንድ? ይባርኩ ዘንድ። በየት ተራራ ላይ? በገሪዛን ተራራ ላይ። የሚባርከውም የሚቆምበት ተራራ ያስፈልገዋል። የሚባረከውም under የሚሆንበት ከስር የሚሆንበት ተራራ ያስፈልገዋል። እነዚህ የበረከትን ቃል ይናገሩ ዘንድ ነው። ይረግሙም ዘንድ እነዚህ ሮቤልና ጋድ፣ አሴርና ዛብሎን፣ ዳንና ንፍታሌም በጌባል ተራራ ላይ ይቁሙ። አንዱ የእርግማን ተራራ ነው። ሌላው ደግሞ የምን ተራራ ነው? የበረከት ተራራ ነው። ህዝቡ ደግሞ ልክ እንደዚሁ ነው ማለት ነው። ከዛ በኋላ ሌዋውያኑም ከፍ ባለች ድምፅ ለእስራኤል ሰዎች ሁሉ እንዲህ ብለው ይናገሩ። በረከትና እርግማን ማለት ነው። ከዚህ በኋላ የሚናገሩት ይሄን የሚያደርግ የተረገመ ይሁን፣ ይሄን የሚያደርግ ምን ያለ ይሁን እያሉ ይናገራሉ። እንደዚህ ብለው የሚናገሩ ሰዎች ያን የሚያደርግ ሰው ራሱን በድርጊቱ ማለት ነው፣ በድርጊቱ ራሱን የጌባል ተራራ ስር ያስቀምጣል። የት የተነገረው ነው የሚደርስበት? ጌባል ላይ የተነገረው ነገር ይደርስበታል። ደግሞ ከቃሌ ወደ ቀኝ ወደ ግራ ባትል እነዚህ በረከቶች ያገኙሃል የተባለው ሰው ደግሞ ራሱን በዛ position ሲያደርግ፣ በዛ መስመር ሲያስኬድ፣ በዛ አቋም ሲኖር ገሪዛን ተራራ ላይ የተነገሩ በረከቶች ይወርዱበታል።
ዛሬ የእግዚአብሔር በረከት ያገኛችሁ በኢየሱስ ክርስቶስ ስም። ስለዚህ በረከት ስፍራ አለው በሉ እስኪ ከኔ ጋራ። እዛ ስፍራ ላይ ከተገኘ ትባረካለህ በሉት። በዛ ስፍራ ላይ ላሉ ሰዎች የተነገረ ነገር ሁሉ ያገኛሃል ማለት ነው። ጌታ ስሙ ይባረክ። በዛ ስፍራ ላይ ለቆሙ ሰዎች የተነገረ በረከት ቃል ሁሉ ያንተ ነው፣ ርስትህ ነው። ካንተ የሚጠበቀው ያን ስፍራ ይዘህ መገኘት ብቻ ነው። አሜን ነው ወይ? ለምሳሌ እኔ ሁሌ ምለውን ልበላችሁ። ለምን አገልጋይ ስትሆኑ ጦርነት አለባችሁ ከጨለማው ዓለም፣ ከሰዎችም አለ። ብዙ ጊዜ አጋንንት ነው እንላለን እንጂ ሰውም አለ አደለ እንዴ? ሰውን አትጥሉ እንጂ የተባለው ሰው አይጠላችሁም አልተባለም። አጋንንት ነው የሚጠላኝ፣ ሰው አይጠላ። አረ በደንብ ነው የሚጠላችሁ እንዴ! ድብና አድርጎ ነው የሚጠላችሁ። የሰው ጠላት የለንም እኛ አንጠላም ሰውን። ሰው ግን ሊጠላን ይችላል። አጋንንት ግን ቋሚ ጠላታችን ነው፣ ዘላለማዊ ጠላታችን ነው። ከዛ እኔ አሁን ለምሳሌ ማለት ነው፣ እኔ ለምሳሌ እስኪ ራሳችሁ እናንተም በሉ፣ እኔ ለምሳሌ በሉ እስኪ። እኔ አሁን position ኤን አውቀዋለሁ። አገልጋይ ነኝ፣ ካህን ነኝ፣ ለክህነት ተጠርቻለሁ፣ ተክኛለሁ፣ የተካንኩ አገልጋይ ነኝ። ስለዚህ ከዚህም ከዛም በሁሉ አቅጣጫ ጦርነት ይኖራል። ነገር ግን ደግሞ ለካህኑስ እግዚአብሔር ያስቀመጠለት blessing ምንድን ነው? በረከት ምንድን ነው? እኔ ከዛ በኋላ position ራሴ ማድረግ አለብኝ። አለቃ ባይኖረኝም፣ ሰዓት ተቆጣጣሪ ባይኖረኝም እዛ ስፍራ ላይ ራሴን ማስቀመጥ አለብኝ። ከኔ ጋር ናችሁ ወይ? ያን እስካደረግኩ ድረስ ለሚያገለግሉት የተነገረው በረከት ሁሉ እንደሚያገኘኝ አምናለሁ። ጌታ ስሙ የተባረከ ይሁን። ለሚያገለግሉ ሁሉ ምን የተባለው የተነገረው። እግዚአብሔር በሰው ፊት ምን አይልም፣ አያደላም። የሐዋርያት ሥራ ምዕራፍ 10 ቁጥር 24 እንደዛ ይላል። እግዚአብሔር በሰው ፊት ምን አይልም ይላል፣ አያደላም። እግዚአብሔር የዘረጋውን መስመር ስትጠብቁ ለሌላው ያደረገው ለእናንተም ያደርገዋል። ስሙ ለዘላለም የተባረከ ይሁን። ስለዚህ አሁን ለምሳሌ ነው የምላችሁ፣ ሙሴ ልክ እንደ ያዕቆብ ከመሄዱ በፊት የእስራኤልን 12ቱን ነገዶች ባርኳቸዋል። መንፈሳዊ አባታቸው ስለሆነ ሲባርካቸው እግዚአብሔር በገባላቸው የተስፋ ቃል ነው የባረካቸው። ለእያንዳንዳቸው specific የሆነ ለየነገዱ የተነገራቸው ነገር አለ። ለሌዊ እኔ አሁን ካህን ነኝ ብያቸዋለሁ። እኔ ስላችሁ እናንተም እኔ ብላችሁ እንድታደርጉት ማለት ነው። እንደ ምሳሌ ነው የምነግራችሁ። እኔ አሁን ካህን ነኝ በእግዚአብሔር ቤት፣ እናንተም ካህናቶች ናችሁ። እግዚአብሔርን በተሰጣችሁ ጸጋ በማንኛውም ነገር ስታገለግሉ ካህናቶች ናችሁ። ካህን ማለት ሰባኪ ብቻ አይደለም። ጌታ ስሙ የተባረከ ይሁን። እናንተ የንጉሥ ምኖች ናችሁ ነው የሚለው፣ ካህናቶች ናችሁ። የእርሱም በጎነት ልትናገሩ የተጠራችሁ፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱም በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ምኖች ናችሁ ነው የሚለው፣ ካህናት ነው። ጌታ ስሙ ይባረክ። ስለዚህ እኛ ሁላችን ሌዊ ነን። እስኪ እኔ ሌዊ ነኝ በሉ እስኪ። ለሌዊ ለሌሎች ብዙ ሲነገር ለሌዊ የተነገረ ንግርት አለ። ንግርት ነው የምለው እንግዲህ ጌታ ይመስገን ንግርት አይቀርም ተብሎ ስለሚታመን ንግርት አለብኝ በሉ እስኪ እናንተም። የመውደቅ ሳይሆን የመሳካት ንግርት አለብኝ። የጭንገፋ ሳይሆን የበረከት ንግርት አለብኝ። የኪሳራ ሳይሆን የስኬት ንግርት አለብኝ። ተነግሮብኛል በሉ እስኪ። አረ በደንብ በሉት እንጂ እንዴ! ከዛ እንደዛ መኑ ይሆንባቸዋል። እኔ አሁን አሁን እንደዚህ ነው የሚለው፣ እኔ እንድሳካ ተወስኖብኛል እና ፈተና ሲመጣብኝ እሱን ቃል ነው የምናገረው። ጊዜ የኔ ነው፣ እንድሳካ ተወስኖልኛል። በቃ ንግርት አለብኝ፣ ንግርት አለብኝ በሉ እስኪ። አዎ እግዚአብሔር የተናገረው ማለት ነው። እና ከዘርዘር ምን የሚል የሚሸጋገር የሚተላለፍ ንግርት በቤታችን አለ፣ ለሌዋውያን ማለት ነው። ስለ ሌዊ እንዲህ አለ ይላል፣ ቱሚምህና ኡሪምህ ለቅዱሱ ሰው ነው። ኡሪምህና ቱሚምህ፣ በእርግጥ ይሄ ብዙ ትምህርት አለው። ዛሬ እሱን አልነግራችሁም። የእግዚአብሔርን ድምፅ መስማት ማለት ነው። ምሪት ለቅዱስ ሰው ነው። ብዙ ክርስቲያኖች እኔ የጌታ ልጅ ነኝ፣ ግን ለምንድን ነው ድምፁን ማልሰማው ይላል። ለቅዱስ ሰው ነው፣ ራሱን ለለየ ማለት ነው። በማሳህ ለፈተንከው፣ በመሪባህ ይላል። ሌዊ በዛ ጊዜ ምንድን ነው የሆነው? እስራኤል ጥጃ ለማምለክ በመረጠ ጊዜ፣ እንደገና እስራኤልም ደግሞ ባጉረመረመ ጊዜ፣ በነዛ የፈተና ሰዓቶች ራሱን ከሌሎች ነገዶች ጋር አብሮ ያልሰጠ ነገድ ነው። ስሙ ይባረክ። አሜን ነው ወይ? ከኔ ጋር ናችሁ ወይ? ሌዊ እንደዚህ የተቀደሰ ነው። ሌዊ ማለት ጥጃ እናምልክ ሲል አላመለከም። ጥጃ ያመለከው ይገደል ሲባል ገዳይ ነው የሆነው። በእግዚአብሔር ቅናት ነው የተነሳው። ራሱን አይቀላቅልም። ከሚያማው ጋር አያማም። እግዚአብሔር ስሙ የተባረከ ይሁን። በማጉረምረም ጊዜ አላጉረመረመም። በመሪባ ሲያጉረመርሙ፣ በማሳ ሲያጉረመረሙ ሌዊ እዛ ጋር የለበትም። ስለዚህ ምን አለ? ቱሚምህና ኡሪምህ prophetic የሆነው አገልግሎት እንደዚህ ላለ ሰው ነው አለ። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? በእግዚአብሔር ድምፅ መመር፣ ኡሪም እና ቱሚም ስራቸው መምራት ነው። ስራቸው መምራት ነው። እና ሌዊነቱን የቀደሰ ሰው ኡሪም እና ቱሚም አለው ማለት ነው። እግዚአብሔር ይናገረዋል። እስኪ በሉ፣ ሌዊነቱን ያከበረ ሰው በሉ እስኪ፣ እግዚአብሔር በሌትና በቀን ይናገረዋል። ይህ በረከት ይከተለዋል በሉ እስኪ። በዚህ የተባረከ ነው በሉ እስኪ። ስለዚህ በዚህ ተባርኬያለሁ በሉ እስኪ፣ ጮህ በሉና እግዚአብሔር ይናገረኛል፣ እግዚአብሔር ይመራኛል፣ ኡሪም እና ቱሚም የኔ ነው በሉ እስኪ። መንገዴን ያቀናል በሉ፣ የሚሄድበትን ያሳየኛል፣ ያከናውነኛል። እግዚአብሔር መንገዱን አይሰውርባችሁም። በክህነት position ኣችሁ ላይ ስትገኙ፣ በሌዊነታችሁ ላይ ስትገኙ፣ as a ሌዊ መውጣት መግባት ስትጀምሩ፣ እንዳጎታችሁ ሳይሆን፣ እንዳክስታችሁ ሳይሆን፣ እንደ አያታችሁም ሳይሆን፣ አያታችሁ በጌታ ከሆኑ አሉ ብዙ፣ ጌታ ይመስገን። ግን ካልሆኑ ግን አጎታችሁ እንደዛ ሌዊ ካልሆነ ግን እንደ አጎት ሳይሆን እንደዛ ሳይሆን ስታደርጉ ከዚህ የተስፋ ቃል ጋር አብሮ ከዚህ position ኣችሁ ከዚህ አቋማችሁ ጋር የተነገረ ነገር አለ፣ ያገኛችኋል። ሃሌሉያ! በጌታ በኢየሱስ ስም ያገኛችሁ። ስለዚህ እኔ እንደዛ እላለሁ፣ እግዚአብሔር ይናገረኛል። If it is very important እግዚአብሔር ዝም አይለኝም፣ ይነግረኛል፣ ይነግረኛል። ኡሪም አለ፣ ቱሚም አለ። እስኪ በሉ ኡሪም አለ በሉ እስኪ። ደረት ላይ የሚደረጉ ነው፣ በልባችሁ ማለት ነው። እግዚአብሔር wisdom ድምፅ ይሰጣችኋል። ጌታ ስሙ ይባረክ። ይህ የእናንተ እድል ፋንታ ነው፣ blessing ኣችሁ ነው። አሜን ነው። ስለ አባቱና ስለ እናቱ አላየሁም ላለ፣ እግዚአብሔርን ለማክበር ሲል ማለት ነው። ይሉኝታ የሌለበት፣ ወንድሞቹን ላላስተዋለ፣ ልጆቹን ላላወቀ፣ ቃልህን ግን አደረጉ ይላል። ቃልህን ቃል ኪዳንህን ጠበቁ። እነማን? ሌዊ። ከዚህ የተነሳ በረከት ተነገረባቸው። እንደዚህ ይላል፣ ሕግህን ለእስራኤል ያስተምራሉ። እኔ እንደዚህ እላለሁ፣ as far as የተሰጠኝ ይሄ ስለሆነ ሕጉን የእግዚአብሔርን ልብ ጥማት እና ሐሳብ ለሕዝቡ እስካስተማርኩ ድረስ እግዚአብሔር ይባርከኛል ብዬ አምናለሁ። እውነቴን ነው የምነግራችሁ፣ አምናለሁ። ስለዚህ ሳስተምር like ደሞዝ እንደሚከፈለው ነው ማስተምረው። ማለቴ በቃ blessing ኤ ነው፣ በረከቴ ነው። ከልቤ ነው የምናገረው፣ ከውስጤ ነው የምናገረው። የእናንተን ፊት አላይም፣ ቤተ ክርስቲያን የምታደርግልኝንም አላይም። ለምን? እኔ ሌዊ ነኝ። ለሌዊ የተጻፈለት በረከት አለ፣ ለእናንተም ማለቴ ነው። ጌታ ስሙ ይባረክ። አሜን ነው ወይ? ስለዚህ ሕግህን ለእስራኤል ያስተምራሉ። የእነሱ ድርሻ ይሄ ነው። በፊትህ ዕጣን በመሠዊያህ የሚቃጠል መስዋዕት ይሰዋሉ። የሌዊ ስራ ይሄ ነው። ይህ የእነሱ position ነው። ይሄን ካደረጉ የተነገረባቸው ምን አለ? በረከት አለ። ለጠራችሁ ጥሪ ሁሉ እግዚአብሔር የተናገረው በረከት አለ። እዛ ላይ ታማኝ ስትሆኑ በረከት ያገኛችኋል። እዛ ስፍራ ላይ ቆማችሁ ስትገኙ ባበበ በከበደ ምክንያት ስፍራችሁን ሳትለቁ ማለት ነው። የሚባርክ እግዚአብሔር እንደሆነ ከገባችሁ፣ reward የሚያደርግ እግዚአብሔር እንደሆነ ከገባችሁ፣ ስለ ሰው ሳይሆን ስለ እግዚአብሔር ብላችሁ ስፍራችሁን ከያዛችሁ፣ ልክ በገሪዛን ተራራ ላይ የተነገረው በረከት ሁሉ መልካሙን የሚያደርገውን እስራኤላዊ እንደሚያገኝ እናንተንም ያገኛችኋል።
አቤቱ ሀብቱን ባርክ፣ የእጁንም ሥራ ተቀበል። ይሄ በረከት በእኔ ላይ አለ በሉ እስኪ። እንደ ሌዊ ይሄ በረከት በእኔ ላይ አለ በሉ እስኪ። ይሄ ርስቴ ነው። ዝም ብሎ አገልጋይ መሆን የለም፣ ርስት ያስፈልጋል። ስሙ ይባረክ። አሜን ነው ወይ? አሜን ነው ወይ? አቤቱ ሀብቱን ባርክ፣ የእጁን ሥራ ተቀበል፣ የሚነሳበትን ወገብ ውጋው። ተጽፎልኛል። እኔ ተወጋ ማለት እንኳን አያስፈልገኝም። በእኔ ላይ የተነሳ በኢየሱስ ስም ምናምን አያስፈልገኝም። በእኔ ላይ የሚነሳ እንዲያውም ጌታ ሆይ ያረ እንዳይወጋ ማረው፣ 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 ማረው እንዳይወጋ ሊጠብቀኝ ተጽፏል በሉ እስኪ። ጥበቃ ርስቴ ነው በሉ እስኪ። በረከት ርስቴ ነው። ክንውን ርስቴ ነው። ተጽፎልኛል። እዛ ስፍራ እስካለው ድረስ ያገኘኛል በሉ እስኪ። ሃሌሉያ። ሌዊ እኮ ሌዊ የሚባለው ወይም ይሁዳ የሚባለው መሬት ተሸንሽኖ የተሰጠውን ብቻ አይደለም የተቀበለው። መሬት ተሸንሽኖ ተሰጥቷቸዋል ለ12ቱም ነገድ። እሱም ብቻ አይደለም የተቀበሉት፣ ቃል ነው የተቀበሉት። የበረከት ቃል የነገዳቸው ርስት ነው ያ። እና ነገዱ ሁሉ እስራኤል ሁሉ ለዚህ ቃል ነው ሌዊን አትንካው ይላል ሁሉም እስራኤላዊ። እረስለት እርሻውን ይላል እግዚአብሔር ብሏል። ጠብቀው፣ ሌዊን ተንከባከበው ይላል። ለምን? እዚህ ጋር የተባለውን ያውቃል። ሌዊም ደግሞ የሌሎችን ያውቃል። አያችሁ፣ በረከት positional ማለት እናንተ ያላችሁበትን ስፍራ የሚከተል ነው። እርግማንም እንደዛው ነው። ምን ይላል በመዝሙር 109 ላይ? እርግማንን ወደደ ወደ እርሱም መጣች ይላል። እንደታጠቀው ቀበቶ ተጣበቀችበት ይላል። እርግማን በሰው ላይ በከንቱ ዝም ብሎ አይመጣም። ሰዎች ራሳቸውን ለእርግማን በተግባር position ያደርጋሉ። ስፍራ ላይ ያስቀምጡታል። ራሳቸውን በንግግር፣ በድርጊት፣ በሐሳብ፣ በአካሄድ በተረገመ ሰው ሕይወት መንገድ ራሳቸውን ያስቀምጣሉ። ምስጉን ነው በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልሄደ ምስጉን ነው ወይ blessed ነው ይላል። Blessed ነው። የተባረከ ሰው ማን ነው? በኃጢአተኞች መንገድ የማይሄድ ነው። በዋዘኞች ወንበር የማይቀመጥ ነው። እዛ ቦታ ላይ እስካስቀመጠ ድረስ ራሱን ያ ሰው እርግማን ያገኘዋል። የጌባል ተራራ እርግማን ይወርድበታል። ነገር ግን ራሳችሁን በበረከት ተራራ ስር አስቀምጡት። ተኝታችሁ ትባረካላችሁ። ተነስታችሁ ትባረካላችሁ። እያወቃችሁም ሳታውቁም በረከት ያገኛችኋል። ጌታ ስሙ ይባረክ። ሰው ከበረከት እንዲያጎላችሁ ፍቃድ አትስጡለት። ክፉ በማናገር የፈለገ እኔ ብሆን ማለት ነው። እኔም ብሆን እኔ እንኳን ባሳዝናችሁ ሁለት ጊዜ ነው የምትበደሉት። አንደኛ ከእኔ ጋር ተቀያየማችሁ፣ ሁለተኛ ከእግዚአብሔርም ጋር ማለት ነው። ወንድማችሁ ቢያሳዝናችሁ ሁለት ጊዜ ነው የምትበደሉት። ከእሱ ጋር ያላችሁ ግንኙነት ተበላሽቶ፣ ከዛ ደግሞ ከእግዚአብሔር ጋር ያላችሁ ነገር። ስለዚህ ምንም ነገር invoke አያደርጋችሁ። ምንም አይነት የሰው እርምጃ ከበረከት አያጉድላችሁ። በረከት ለጊዜያዊ ሰዎች አይደለም ብያቸዋለሁ በአርብ ትምህርቱ። ባለው ነባራዊ ሁኔታ የሚነዳ ሰው የበረከት ሰው አይደለም ብያቸዋለሁ። ነባራዊ ሁኔታ የሚነዳው ማለት ምንድን ነው? የሚያበሳጭ ሲያገኝ ከብስጭቱ ቋንቋ ቃል አውጥቶ እርግማን ሊናገር የሚችል፣ ስድብ ሊናገር የሚችል፣ ሲርበው ከረሃቡ ተነስቶ ብኩርናውን በምስር መለወጥ የሚችል፣ እንደ ሳምሶን ሴት ሲያይ ነገ የማይታየው ማለት ነው። በረከት ነገ ለሚታያቸው ሰዎች ነው። በረከት ለነማን ነው? ያዕቆብ የነገ ሰው መሆኑ ነው ልዩነቱ። ያዕቆብ የተለየ በጎ ባህሪ የለውም ራሱ ግን የነገ ሰው ነው። Mentality ው ጠቅላላ ገና በልጅነቱ ለዛ በረከት እንዴት እንደተስገበገበ አይታችኋል። ወንድምየው ለምስር ወጥ ሲስገበገብ ማለት ነው። ያዕቆብና የኤሳው ልዩነት ብያቸዋለሁ። ለነባራዊ ሁኔታ የሚሰጡት ምላሽ ነው። ኤሳው በነባራዊ ሁኔታ የሚመላለስ ነው። እግዚአብሔር ስሙ ይባረክ። ራስህን በበረከት ስፍራ ላይ አስቀምጥ ተባባሉ በሉ። ራስህን በበረከት ስፍራ ላይ አስቀምጥ በሉ።
አሜን። ክብር ለስሙ ይሁን። ሃሌሉያ። ስለዚህ ራስን position ያደረክበት ስፍራ፣ የምትኖርበት፣ የምትወጣበት፣ የምትገባበት ነገር ወይ በረከትን ወይ እርግማንን ይስባል። ወደዳት የሚለው ነይና ግቢብኝ ብሎ ሳይሆን እርግማንን የሚኖርበት አኗኗር፣ የሚሄድበት አካሄድ፣ ሁልጊዜ ራሱን የሚያስቀምጥበት ስፍራ ለእርግማን ምቹ ስፍራ ነው። ከእርግማን ተራራ፣ ከጌባል ተራራ ስር ነው። ከዛ ስፍራ ስትወጡ ቀጥታ የሚያገኛችሁ በረከት ነው። እና ሁለት አይነት አለ ብያችኋለሁ። Relational የሆነ blessing አለ። አሁን በተግባር ከወላጆች፣ ከመንፈሳዊ መሪዎች፣ ከሚገባው ከእግዚአብሔር ጋር ባለን ጤነኛ የሆነ ህብረት፣ ባለን ህብረት ስል በየቀኑ ማለት ነው፣ ራሳችን በበረከት ስፍራ እናስቀምጣለን። ሁለተኛ ለተጠራነው ጥሪ፣ ለህይወት ጥሪ፣ ለአገልግሎት ጥሪ፣ ለተሰጠን ኃላፊነት እዛ ቦታ ላይ ራሳችን ስናስቀምጥ ራሳችን ለዛ ስፍራ ለተነገረ በረከት እናበቃለን ማለት ነው። አሜን ነው። አሜን ነው ወይ? በረከት ብያችኋለሁ ባለፈው፣ ለጮሌዎች ሳይሆን ለታዛዦች ነው ብያችኋለሁ። እግዚአብሔር በደንብ አድርጎ ነው ያዕቆብን ያሳየው። ምንም እግዚአብሔር እኮ እንደኛ በደንብ እንትን ነው፣ ሞኝ አይደለም፣ ከኛ ይበልጣል በጣም። ያዕቆብን ይስሐቅ ተሳሳተና በረከቱን ለያዕቆብ እግዚአብሔር አስቀድሞ የተናገረውንና እናቱ የሰማችውን በረከት ለኤሳው ሊሰጠው ሲል እንደምንም አድርጋ አጭበርብራ ምናምን ወስዳ አስባረከችው። ግን that is not the way፣ ለጊዜው ማቆያ እንጂ እውነተኛ በረከት አይደለም። እየሰማችሁ ነው። በዛው ዝም ብሎ ተባርኮ ቢኖር ኖሮ ያዕቆብ ወደ እውነተኛው በረከት ምን አይልም፣ አይገባም። ያቺ እንዳው በቃ ለኤሳው እንዳይሰጥ መከልከያ መገርገሪያ ብቻ ነው የሆነችው። ተባርኬያለሁ ብሎ ሄደ፣ ግን መከራውን አየ። ከዛ ለዛ ነው የእግዚአብሔር ቃል እንደሚነግረን መባረክን ምን በለኝ አለ፣ ባርከኝ አለ። በእውነት ምን ካላልከኝ፣ ካልባረከኝ ምን አልልህም አለ። እስኪ በሉት፣ ካልባረከኝ አልለቅህም በሉ እስኪ። ዘፍጥረት 32 ቁጥር 26 ላይ ካልባረከኝ ምን አልልህም። ገባው። የእኔ destiny የተያዘው በበረከት ውስጥ ነው። እናቴ ባለፈው ባደረገችው ነገር ተባርኬያለሁ ብዬ ነበር፣ ግን ብዙ ውጣ ውረድ አሳለፍኩኝ። አሁን ግን እግዚአብሔር ሆይ፣ indeed ነው የሚለው እንግሊዘኛ፣ indeed በተግባር በእውነት ካልባረከኝ ምን አልልህም፣ በቃ እዚሁ ብሞት ይሻለኛል። I need your blessing። ምክንያቱም በረከት ባለጸጋ ታደርጋለች። እና ታገለ። ከዛ እግዚአብሔር ስሙን ቀየረለትና ከእንግዲህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለው። ሌላ ሰው አደረገው። ጌታ ስሙ የተባረከ ይሁን። ሹልዳውን ነካው እና እንዲያነክስ አደረገው። በእግዚአብሔር በረከት በእግዚአብሔር ላይ total dependence ይፈልጋል። እስኪ በሉ በረከት በሉ እስኪ በእግዚአብሔር ላይ መደገፍ ይፈልጋል። እግዚአብሔር ሽሉዳውን አንተ ትል ያዕቆብ ሆይ ያለው ለዛ ነው። በረከት እንደ ትል ደካማ ለሆኑ ሰዎች ነው። ያቤጽም እሱን ነው። አቤቱ መባረክን ባርከኝ፣ እጅህም በእኔ ላይ ትሁን። በራሳቸው እጅ ለሚንቀሳቀሱ ሰዎች አይደለም በረከት። በራሳቸው ብርታት ለሚሮጡ ሰዎች አይደለም በረከት። ስለዚህ እግዚአብሔር ወደ እውነት አመጣው። አንደኛ ስሙን ቀየረ፣ ሁለተኛ ሹሉዳውን ነካው ነው። ጥንካሬ ያለው እዛ ላይ ነው። Self strength ለ blessing ጸር ነው። ለሞገስ ጸር ነው። ለበረከት ጸር ነው። ለጸጋ ጸር ነው። የግል ብቃት በሉ እስኪ ጸር ነው በሉ እስኪ። የምን ጸር ነው? የበረከት። የምን ጸር ነው? የጸጋ። የምን ጸር ነው? የሞገስ። ከእግዚአብሔር የምናገኛቸው ነገር ሁሉ ጸር ነው። እኔ የሚባለው ነገር፣ ብቃቴ፣ ኃይሌ፣ ጉልበቴ የምንለው ነገር ጸር ነው። ስለዚህ እግዚአብሔር በእውነት መባረክን ባርከኝ ሲለው ያሳየው change ነው፣ ለውጥ ነው። በማለዳውም ብያለሁ። አንድ ሰው ወደ እውነተኛ በረከት ለመድረስ የመጀመሪያው step መለወጥ ነው፣ ዳግመኛ መወለድ። ጌታ ስሙ ይባረክ። ዳግመኛ ተወልደን ከሆነ ደግሞ ራሳችን የበረከት ስፍራ ላይ ማስቀመጥ። አሜን። ይሄ በጣም አስፈላጊ ነው። እንዲህ ሲሆን የሚጠሉት አይነሱ ይላል። ከዛ ሌሎችም በረከቶች ተመልከቷቸው። በረከት positional ነው። የት እንዳለን ይወስናል ማለት ነው። ክብር ለጌታ ይሁን።
ግን በተቻለ መጠን የምትባርኩት በረከት ልጆች መስማት አለባቸው፣ መስማት አለባቸው። ተጽፎ መሰጠት አለበት፣ ተጽፎ መሰጠት አለበት እንዳይረሱት። Confidence ኣቸውን ቢጥሉትም እናንተም ጋር ይኑር፣ ችግር የለውም። አሁን እንደዚህ አይነት ካልሆኑ፣ ከሆኑ ግን ጽፋችሁ ስጧቸው። ስትናገሩ ይስሟችሁ። ኃይሉ ያለው እዛ ላይ ስለሆነ ማለት ነው። በረከት ጸሎት አይደለም። እጅ ጭናችሁ የምትጸልዩት ሳይሆን የምትናገሩት ነገር ነው። It's not prayer፣ prayer አይደለም በረከት። በረከት እጄን ጫንኩ፣ ቀኝ እጃችን ነው የምንጭነው። ቀኝ እጃችን እንጭናለን። ከዛ በኋላ በኋላ ነግራችኋለሁ ላልነበራችሁ። ከዛ በኋላ በልቤ ያዘጋጀሁትን በመንፈሴ የተረዳሁትን በረከት ሁሉ እሱ ላይ ጆሮ እየሰማ እናገራለሁ። የምናገረው ነህ እያልኩ ነው የምናገረው። እየሰማችሁ ነው። እንድትሆን እመኛለሁ አልልም። እንድትሆን እጸልያለሁ አልልም። እየሰማችሁ ነው። እንዲህ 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 እንድትሆን እጸልያለሁ አልልም። ጸሎት አይደለም። ነህ ምንድን ነው የሚለው? ይስሐቅ ሲናገር ያዕቆብን በአንተ ላይ አለቃ አደረግኩት ነው የሚለው። ስለዚህ ልጆቻችሁን ባፋችሁ ቃል ታደርጓቸዋላችሁ ማለት ነው። ባለጸጋ ታደርጓቸዋላችሁ፣ የተከናወኑ ታደርጓቸዋላችሁ፣ የተሳኩ ታደርጓቸዋላችሁ፣ የሚደመጡ ታደርጓቸዋላችሁ፣ የሚወደዱ ታደርጓቸዋላችሁ። እናንተ ጋር አለ። ጌታ ስሙ ይባረክ። ስለዚህ መናገር ነው፣ እነሱ ላይ አደረግኩ ነው የምትሏቸው። ልጆች ደግሞ ሊገባቸው የሚገባው እግዚአብሔር ያከበረው ሕግ ነው። ይደረጋሉ። ይሄ በሚሆን ጊዜ ጌታ ስሙ ይባረክ። እስኪ በሉ ይደረጋሉ በሉ እስኪ። አሜን ነው። የነቢይ ብሩክንና ዳዊትን ስንባርክ የተናገርንባቸውን ቃል አንብቤላቸው ነበረ እና በ2009 11ኛ ወር በቀን 4 ነው ይሄ የሆነው። 13 ዓመት በሞላው፣ በአንድ ወር አልሞላም፣ በዛ ጊዜ ውስጥ ማለት ነው። በ23 ነበረ 13 ዓመት የሞላው። ከዛ በ4 ነው የ blessing day ያዘጋጀነው እና የዛሬ ስንት ዓመት ማለት ነው? 4 ዓመት ማለት ነው። ያኔ ነቢይ አልነበረም። ይሄ አሁን የምታውቁት ነቢይ ብሩክ አሁን የምታውቁት አይነት አልነበረም። ግን እግዚአብሔር ይሄን እውነት ካበራልኝ በኋላ ጌታን አመሰገንኩኝ። ለምን? ቀጥታ የምተገብርበት ሰው ስላለ ማለት ነው። እና ከዛ ዝግጅት አደረግን፣ አገልጋዮችን ጠራን። በረከትን አሁን በማሳያችሁ መንገድ የምንባርክበትን ቃል አዘጋጀን። ከዛ ላይ ባፌ እየተናገርኩ ነበር፣ ግን ከዛ በፊት ነው ጽፌ ይሄን አዘጋጅቼ የሰጠሁት፣ ያስቀመጥኩት። ከዛ በረከት ስነ ስርዓቱ ካለቀ በኋላ ይሄን ሰጠው። ስሰጠው ይሄ ጽሁፍ እዚህ ጋር አለ፣ already አለ ማለት ነው። ስለዚህ ጸሎት አይደለም፣ የታሰበበት፣ የታመነበት፣ እርግጠኛ የሆንበት፣ እግዚአብሔር ለሱ ያለው በእኛ ልብ ውስጥ ያስቀመጠው ነገር ነው። ክብር ለጌታ ይሁን። ባለፈው ምን ብያቸዋለሁ? እግዚአብሔር ሰውን ሲያስጸንስ ስጋን ብቻ አይደለም የሚያስጸንሰው፣ መንፈሳዊውንም ነገር አጸንሷል ብያቸዋለሁ። ስንጸንስ መንፈሳዊ ልጅም ነው የጸነስነው፣ የስጋ ልጅ ብቻ አይደለም። ስለዚህ ስንወልድ በስጋ ወለድናቸው፣ በኋላ ደግሞ በመንፈስ ልናጋባባቸው ያስፈልጋል። ከዛ ለጠዋቱ shift እያልኳቸው ነበር። ይሄን ስሙና እናንተ ፍረዱ ነው ያልኳቸው። ስሙና አሁን ነቢይ ብሩክን፣ ስንት ሰው ነቢይ ብሩክን ይወደዋል? አሁን እስኪ ብዙ ሰው ማለት ደውሎ ነቢይ ብሩክን የሚጽፍል ወጣት፣ ትልቅ፣ እናት፣ ሁሉ ሰው ይጽፋል። ነቢይ ብሩክ፣ ነቢይ ብሩክ። እና ወጣቶች ብዙዎች፣ ወላጆች ብዙዎች ማለት ነው፣ ውጭ ሀገር የሚኖሩ ብዙዎች ልጆች ይወዱታል። እንደዚህ ይላል፣ ለበረከት ሁን፣ ለበረከት ሁን ለሚሰሙህና፣ ያኔ ሰባኪ አይደለም፣ ነቢይ አይደለም፣ ለሚሰሙህና ለሚያዩ ሁሉ የደስታና የእረፍት ምክንያት ሁን። ታላቅ ሕዝብ ሁን። የሚባርኩህ ይባረኩ። የእግዚአብሔር ማስፈራትና ሞገስ ካንተ ጋር ይሁን። የሚጠላህ በፊትህ አይቁም። የእጅህ ሥራ፣ የአንደበትህ ንግግር፣ የልብህ ሐሳብ የተባረከ ይሁን። በዘመንህ ሁሉ መወደድና ክብር ካንተ ጋር ይሁን። እግዚአብሔር ፊቱን ያብራልህ፣ ይጠብቅህ፣ ምሕረቱን ያብዛልህ፣ የምድር ከፍታዎችን ሁሉ ያስረግጥህ። በታላላቅ መድረኮች የተወደድክና የተመሰገንክ ሁን። መድረክ ይላል እዚህ ላይ፣ ያኔ መድረክ የለም። በታላላቅ መድረኮች የተወደድክና የተመሰገንክ ሁን።
የእግዚአብሔርን መንገድ በመጠበቅና በመውደድ ተባረክ፣ ከዛሬ ጀምሮ እስከ ዘላለም አሜን፣ በጌታ በኢየሱስ ስም ይላል። አሁን እንደዚህ አይነት በረከትን ልጆቻችን ሲሰሙ ትልቅ መንፈስ አለበት ከዚህ ጀርባ። ባለፈው እሱ ሲመሰክር ሰምታችኋል። የዳዊትንም ጠዋት አንብቤዋለሁ። የእሱም ይሄ ስጦታ አድርገን የሰጠናቸው ነው። እናንተም እንድታደርጉት ነው ይሄን ማሳየው። ልጆቻችሁ ይውደዳቸው። በተለይ ወላጆች I know ልጆቻችሁን እንደምትወዱ፣ ግን በጥሩ መስመር እና ጎዳና ብትወዷቸው እና በጥሩ መንገድ ብትመሯቸው እናንተም ከዚህ ዓለም ከመሄዳችሁ በፊት እግዚአብሔር ያረካችኋል ብዬ አምናለሁ። ለምን? ወላጅነት ከባድ ስለሆነ በጣም። ይሄም እንደዚሁ ነው የሚለው፣ ልጄ ዳዊት ይላል። በኋላ እንትኑ አንዳንድ ጠቆም አደርጋቸዋለሁ። አንዱ የምንባርከው የልጆቻችን ስም እግዚአብሔር ከሰጠን ከስማቸው ተነስተን እንባርካለን። ስማቸው ዝም ብሎ የተሰጠን ሳይሆን በእግዚአብሔር ታስቦበት የተሰጠን ስለሆነ ስማቸውን respect ስናደርገው፣ ስናከብረው፣ ስማቸውን አክብረነው ወደነው ያን ስም ማለት ብዙ ጊዜ ብዙ ወላጆች ሌላ ሰው ልጃቸው እንዴት ብሎ እንደሚጠራ ነው የሚጨንቃቸው። ቤኪ ነው የሚለው፣ ቢኪ ነው የሚለው፣ ጭንቀታቸው እዛ ላይ ነው። እና እንትን ጉግል ሰው ይፈልጋል። ጉግል ፈልጎ ለልጁ ስም ያወጣል። ጉግል አድርጎ ማለት ሰማይ ጉግል አድርግ በጌታ በኢየሱስ። አዎ፣ ጉግል ምን ይሰጥሃል ብለህ ነው። ጉግልን search አድርጎ ለልጁ በቃ ደስ የሚል ሲጠራ ለቁልምጫ ስም የሚመች ማለት ነው። በአጋጣሚ ነው እኛ ዳዊትና ብሩክ ያልናቸው እንጂ ያን ፈልገን አይደለም። ማለት እግዚአብሔር የሰጠን ነው የተጠሩበት፣ አምነንበታል። Even እንትን ባትሉም ያን ከእግዚአብሔር ባትቀበሉና ስምን ብትሰጧቸው ያንኑ ነው የሚሆኑት። ያንኑ ነው የሚሆኑት። ያ ፈተና፣ ያ ስም የተሰጠበት spirit follow ያደርጋል። ስለዚህ እግዚአብሔር ልጆቻችሁን ስም ሲሰጥ ከዛ ብትነሱ ብርሃን ይመጣላቸዋል። እግዚአብሔር ለምንድን ነው ልጄን ብሩክ እንድለው ያደረገኝ የሚለውን ገና ስትሉ እግዚአብሔር reason ኑን በመንፈሳችሁ ውስጥ ያስቀምጣል። አሃ፣ ሚሊዮነር ሊሆን ነው፣ በቃ ቢዝነሱ የእሱ ነው። እኛ ያኔ ቢዝነስ ላይ ነበርን እና ራሱ ትምህርት ቤቱን ብሩክ ብለነው ጥሩ ትምህርት ቤት ነበር። እንደዛ ነበር። ግን አይደለም፣ የእግዚአብሔር ሀሳብ እሱ አይደለም። ልክ በመንፈስ ስትሆኑ እግዚአብሔር ለልጃችሁ ለምን ያን ስም እንደሰጣችሁ ይበራላችኋል። ያን ርስት አድርጋችሁ መስጠት ይኖርባችኋል። ጌታ ስሙ ይባረክ። ዳዊትም ጋር እንደዛ ነው የሆነው ለእኛና ለእናንተ ዛሬ እንደሚሆን አምናለሁ። አንተ በእግዚአብሔር ይላል ዳዊት፣ ልጄ ዳዊት አንተ በእግዚአብሔር ታላቅና ገዢ ለመሆን ለብዙዎች የመባረክና የመጽናናት ምክንያት ለመሆን የተፈጠርክ ነህ። ዛሬ በጌታ በኢየሱስ ስም እንደ ስምህ ገዥና ተቆጣጣሪ አደረግኩህ። በሰዎች ሁሉ ፊት ሞገስን በማግኘትና በተደማጭነት እግዚአብሔርን በመፍራትና በመከተል የተባረክ ነህ ይላል። እግዚአብሔር ስሙ የተባረከ ይሁን። ከዛ ምን አየን ብትሉ አሁን በእኛ ቤት ስለ ሀገር በሉ፣ ስለ ቤተ ክርስቲያን በሉ፣ ስለ እኛም በሉ ድምፅ ይመጣል በሱ በኩል። እዚህ ጋር የተነገረው እሱ ስለሆነ ማለት ነው። እግዚአብሔር የሚያዘው እሱን ስለሆነ። ዳዊት ደግሞ ብትመጡ እኛ ቤት ውስጥ በጣም በቃ በጣም good manager ነው። በደንብ አድርጎ አሁን እንዳይረሳ የምንፈልገው ሁላችንም ለእሱ ነው የምንሰጠው። ጥንቅቅ እንዲል የምንፈልገውን ነገር ዳዊት ይሄን አድርግ ነው የምንለው። በጣም ሀሪፍ ባላደራ ማለት ነው። በጣም ሀሪፍ ባላደራ። ይህን ቤተሰቤን ለመስበክ አይደለም እላቸው፣ ካፋችሁ የሚወጣው ቃል እነሱ ላይ የሚያሳድረው ነገር አለ። ጌታ ስሙ ይባረክ። እንዲያው ሌላ ሌላ ከማለት በረከትን ተናገሩባቸው። ግን ደግሞ ስሜታዊ ምናምን ሆናችሁን ሳይሆን በትክክል አምናችሁበት እንደምትናገሩ እነሱ ይግባቸው፣ እግዚአብሔርም ይተባበራችሁ። ያኔ ልጆቻችሁ ላይ እናንተ ላይ ይሆናል። ስሙ ለዘላለም የተባረከ ይሁን። ዛሬ እንደዚህ የሚባረኩ ልጆች የተባረኩ ናቸው፣ እድለኞች ናቸው። ጌታን አመስግኑላቸው። እዚህ ላሉ ቤታችሁ ያላችሁ እድለኞች ናችሁ። አንደኛው ለመባረክ ልጆቻችን የምንባርክባቸው የበረከት ምንጮች አሉ። አንደኛው resource ኦቻችን ምንድን ናቸው? አንደኛው የልባችን መሻትና በአብ ፊት ሆነው የታየን ልጆቻችን የልባችን መሻት፣ እግዚአብሔር በልባችን ውስጥ ስለ ልጃችን ያስቀመጠው ሸክም እንዲሆነው ማለት ነው። የመጥፋት ሸክም አይደለም። ልጄ እንዳይጠፋ የሚል አይደለም። በማለዳ ተናግሬያለሁ፣ ልጃችሁ አይጠፋም። ርስታችሁ አይደለም የልጅ መጥፋት። ጌታ ስሙ ይባረክ። ርስቴ አይደለም በሉ እስኪ። እና ልጄ እንዳይጠፋ ከምጨነቅ እግዚአብሔር የተናገረው በረከት አለ። እሱን ከሱ ተነስተን የልባችን መሻትና በአብ ፊት ሆነው ልጆቻችን ያየነውን የታየንን ያን እንናገራለን። ኢየሱስ ደቀ መዛሙርቱን እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ነው ያላቸው። ከሃዲ አላለ፣ ሌባ አላላቸውም። ሲያያቸው እግዚአብሔር የሰጠው ያሸክመዋል፣ ያጸነሰው አለ። ጌታ ስሙ የተባረከ ይሁን። ከዛ የተናገራቸው ምን ብሎ ነው? እናንተ የዓለም ምኖች ናችሁ አለ፣ ብርሃን ናችሁ፣ የዓለም ጨው ናችሁ። ከዛ በኋላ እነሱ የሚታወቃቸው እንደዛ እንደሆነ ነው። እነሱ ብዙ ድካም እያለባቸው ማለት ነው። ስለዚህ ስለ ልጆቻችሁ እግዚአብሔር የተናገራችሁን ነገር ይዛችሁ እሱ resource ኣችሁ ነው፣ ያን በበረከት ቃል ታሰፍሩታላችሁ ማለት ነው። ስለ ልጆቻችሁ የታያችሁን የግል እይታ፣ በግል ደግሞ የተረዳችሁት ይኖራል። አሁን እይታዬን ነው የተናገርኩት፣ እይታዬን ነው። ስለ ልጆቻችሁ እይታ አላችሁ፣ መልካም እይታ። ያን በበረከት ቃል በእግዚአብሔር ቃል ታገኙታላችሁ። ይሄ ሰው ማንን ነው የሚመስለው? እንደዚህ ላለ ሰው እግዚአብሔር ምን አይነት ቃል ነው ያስቀመጠው በቃል ውስጥ? ያን ቃል ውሰዱትና ለዛ ልጃችሁ ተናገሩት፣ ለዛች ልጃችሁ ተናገሯት። ያ መብታችሁ ነው። ጌታ ስሙ የተባረከ ይሁን። ሶስተኛ፣ በመንፈስ ቅዱስ የተለየ መገለጥና መነዳትን መቀበል። ስትጾሙ ስትጸልዩ ስለ ልጆቻችሁ እግዚአብሔር በመንፈስ ቅዱስ አማካኝነት የተለየ መገለጥና መረዳትን ይሰጣችኋል። እሱን ወደ በረከት ቃል ቀይሩት፣ እግዚአብሔር የሰጣችሁን ማለት ነው። አራተኛ፣ ስለ ልጆቻችሁ በእግዚአብሔር ቃል ያገኛችሁትን የተስፋ ቃል፣ ቅድም እንዳልነው ማለት ነው። ልጆቻችሁ በእግዚአብሔር የተስፋ ቃል ምን ተስፋ ተሰጥቷቸዋል? ያን ለምሳሌ በረጅም ዕድሜ መባረክ ትችላላችሁ። የልጆች ተስፋ ነው፣ ምሳሌ ነው የምላችሁ። ስለዚህ በእግዚአብሔር ቃል ለልጆቻችሁ የተገባ የተስፋ ቃል ካለ እሱን በበረከት ቃል ውስጥ ማጠቃለል ትችላላችሁ። ሌሎች ሰዎች ስለ ልጆቻችሁ የተረዱትና የመሰከሩት ነገር ካለ፣ መንፈሳዊ ከእግዚአብሔር የሆነ ምስክርነት ካለ ያን ወደ እግዚአብሔር ቃል አምጥታችሁ በበረከት ቃል እነሱ ላይ መናገር ትችላላችሁ። እንደዚሁም የልጆቻችንን የልብ መሻትና ስብዕና ተከትለን ምንድን ነው መሻታቸው፣ desire ኣቸው ምንድን ነው፣ ንጹሕ የሆነው ማለት ነው። እግዚአብሔር በልባቸው ውስጥ ያስቀመጠው ፍላጎትና መሻት ምን ይመስላል የሚለውን እሱን ወስደን መባረክ እንችላለን። ክብር ለጌታ ይሁን። ሃሌሉያ። ተግባብተናል፣ ተግባብተናል። ስለዚህ እንቁምና ዛሬ የምንባርክበት ሰዓት ነው። ልጆቻችን እንባርካለን። ወላጆችና ልጆች አንድ አካባቢ ሁኑ። እግዚአብሔር ስሙ የተባረከ ይሁን እና ድምፃችሁን እየሰሙ ልጆች ድምፃችሁን እየሰሙ ትባርኳቸዋላችሁ። እንደዚህ አሁን ባልኩት ሁኔታም አዘጋጅታችሁ ከሆነ መልካም ነው። ካልሆነ ትንሽ ደቂቃ ማዘጋጀት ትችላላችሁ። በዚህ ሁኔታ ልጆቻችን እንባርካለን። ሃሌሉያ። በቃሉ ተባርካችሁ ከሆነ ጌታን እናመስግን። እቤታችሁም ያላችሁ ይሄን አድርጉ። 13 ዓመት የሞላ ወንድ፣ 12 ዓመት የሞላት ሴት ልጅ ያላችሁ ሁልጊዜ ልጆቻችን እንባርካለን። ይሄኛው ግን እንደ ርስት የምናሸጋግርበት ሰዓት ነው። ልጆቻችሁ ከዚህ በኋላ ሙሉነት ይሰማቸዋል፣ ኃላፊነት ይሰማቸዋል። ለራሳቸው ሕይወት መጠንቀቅ ይጀምራሉ። እኔ ዓላማ ያለኝ ሰው ነኝ ይላሉ። እናትና አባት ከሆናችሁ አንድ ላይ ያላችሁት ይሄን የሚያደርገው አባት ነው የሚሆነው። አባት ከሌለ ብቻ ነው እናት የምታደርገው። አባቶች ከሆናችሁ እዚህ ያላችሁት አባቶች ነው የምታደርጉት። እናቶች የምታደርጉት በእኛ ስልጣን ስር ሆናችሁ ነው። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። አሁን በጌታ በኢየሱስ ስም መባረክ እንጀምራለን። ባርኩ፣ ባርኩ፣ ባርኩ። ሃሌሉያ፣ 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 ሃሌሉያ። ሰማያት ተከፍተዋል በእናንተ ላይ። የበረከት መንፈስ በቤታችሁ ላይ መጥቷል። ሃሌሉያ። ማንም ወላጅ ልጁ ወድቆ ማየት አይፈልግም። የባረካችሁት የተባረከ ነው። ከፍ ያረጋችሁት ከፍ ያለ ነው።
እንዲከናወን የተናገራችሁበት የተከናወነ ነው። እንዲሳካ ያላችሁት የተሳካ ነው። እንዴት ደስ ይላል! ሃሌሉያ ሃሌሉያ! ስሙ ይባረክ። ሃሌሉያ! ብዙ ሰው ልጁን እየባረከ ነው። በጣም ብዙ ሰው በየቦታው በየቦታው። ሃሌሉያ ሃሌሉያ። ልጆቻችሁን እየባረካችሁ ያላችሁ በእውነት እናንተም የበረከት ሰዎች ናችሁ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሃሌሉያ ሃሌሉያ። ሌሎቻችን እንጸልይ። ቤታችን ያለውን ሰው እንባርከው። ልጆቻችንን እንባርክ። የምናገለግላቸውን እንባርክ። ሌሎቻችን ወንጌል እያስተማርናቸው ያሉትን፣ በሴል እየመራናቸው ያሉትን እንዲሁ ባርኳቸው። ዛሬ የበረከት ቀን ነው። ባርኳቸው፣ ባርኳቸው። በፋይናንስ ባርኳቸው፣ በትዳር ባርኳቸው፣ በሕይወት ባርኳቸው፣ በስኬታማነት ባርኳቸው፣ በውጤታማነት ባርኳቸው። ከእናንተ አገልግሎት ስር ያሉትን ሁሉ ባርኳቸው። ልጆቻችሁን ባርኩ። የምትመሯቸውን ባርኩ። እናንተ እንደምትሉት ይሆንላችኋል። በጌታ በኢየሱስ ስም የተባረኩ ይሆኑ። መልካም ቃልን ካፋችሁ እያወጣችሁ በእናንተ ስር ያለውን ባርኩ። በአገልግሎታችሁ ስር ያለውን ባርኩ። ቤታችሁ ውስጥ ያለውን ባርኩ። በእናንተ አመራር ስር ያለውን ባርኩ። ሃሌሉያ ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም ልጆቻችንን ባርከናል፣ ተባርከዋል። ሁላችን በእግዚአብሔር ፊት እንቆማለን። ጌታን አመስግኑላቸው። በተቻለ መጠን እንኳን ደስ ያላችሁ በሏቸው። በኋላ ልጆቻቸውን ለነሱ በዓላቸው ነው ዛሬ፣ በዓላቸው ነው ዛሬ። የበረከት ልጆች ሆነዋል። ከዚህ ሰዓት ጀምሮ አንድ ላይ እንበለው። ድምፅ የሚሰማችሁ ከሆነ ከዚህ ሰዓት ጀምሮ በለው ከኔ ጋር፣ እናንተ የበረከት ልጆች ናችሁ። በጎነትን ታስተላልፋላችሁ፣ ቸርነት ታስተላልፋላችሁ። አሁን ሙሉ ሰው ተደርጋችኋል። ከዚህ በኋላ ሙሉ ሰው ናችሁ። እግዚአብሔር ናችሁ ያላችሁን ናችሁ። ታደርጋላችሁ ያላችሁን ታደርጋላችሁ። ሃሌሉያ! እንኳን ደስ ያላችሁ በሏቸው። ሃሌሉያ ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ! ክብር ለስሙ ይሁን። ከዚህ ሰዓት ጀምሮ እነዚህን ልጆች release አድርገናል። በበረከት ቃል ለቀናቸዋል። እግዚአብሔር ናችሁ ያላቸውን ናቸው። ታደርጋላችሁ ያላቸውን ያደርጋሉ። አላችሁ ያላቸው ሁሉ አላቸው። ከዚህ በኋላ ሕፃን አይደሉም። ከዚህ በኋላ ሕፃን አይደሉም። ከዚህ በኋላ ሕፃናት አይደሉም። በጌታ በኢየሱስ ስም አሜን። ወላጆች ስለታዘዛችሁ እግዚአብሔር ይባርካችሁ። በእርግጥ ለእናንተ ቢሆንም ግን ደግሞ የእግዚአብሔርን ቃል ሰምታችሁ ስለታዘዛችሁ በጣም ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ። ወጣቶች እንኳን ደስ አላችሁ። ክብር ለስሙ ይሁን።